በፍንፍኔ ዙሪያ ከሚገኙ የኦሮሚያ ከተሞች ሁለት ከንቲባዎችን ጋብዘናል። እንዲሁም በመስኩ የተሰማሩ ባለሙያዎችንም እንደውም ጋብዘናል። እንግዲህ አብራችሁን እንድትቆዩ እንጋብዛለን። እንግዶቼ በስተቀኝ በኩል ለገጣፎ ለገዳዲ ከተማ ከንቲባ ሀቢባ ስራጅ፣ እንዲሁም የሰበታ ከተማ ከንቲባ አቶ ለገሰ ነጋው ናቸው። ከዚህ ደግሞ በስተግራ በኩል የኦሮሚያ ከተሞች ፕላን ኢንስቲትዩት ምክትል ዳይሬክተር አህመድ ቶፊቅ መሐመድ፣ እንዲሁም በለገዳዲ ለገጣፎ የከተማ ፕላን ባለሙያ አቶ አስፋው ደመቀ ናቸው። ሁላችሁም እንኳን በደህና መጣችሁ እላለሁኝ። የኦሮሚያ ከተሞች ፕላን ኢንስቲትዩት ምክትል ዳይሬክተር አቶ አህመድ ቶፊቅ መሐመድ፣ ምንድን ነው የከተማ ፕላን ማለት?
Okay፣ ጥሩ ነው። መጀመሪያ ይህን እድል ስላገኘሁት አመሰግናለሁ። የከተማ ፕላን ማለት አንድ ከተማ ከተማው የሚመራበት መሪ ነው። በሌላ በኩል ደግሞ ማንኛውም ከተማ የሚተዳደረው ልማቱን develop የሚያደርገው በከተማ ፕላን መሰረት ነው። ይሄ በእኛ context ብቻ ሳይሆን በዓለም ደረጃም ከተማ የሚባል ማንኛውም ከተማ ህጋዊ ሰውነት ያለው፣ ከዛ በታችም ያሉት የገጠር እንኳን development የሆኑት እነሱም ጭምር የሚያድጉት፣ እድገታቸው የሚመራው በፕላን ነው። ፕላን ስንል እንግዲህ ሁሉንም ነገር ያቀፈ፣ ማህበራዊ፣ ኢኮኖሚያዊ፣ politically ሁሉም ነገር ያቀፈ፣ የከተማው መሪ፣ የከተማው ህግ፣ የከተማው የልማት መሳሪያ ነው ማለት ነው። አንድ ከተማ ያለ ፕላን ምንም ነገር መስራት አይችልም። መንገድ ሲያወጣ በፕላን ነው። ትምህርት ቤት ሲገነባ በፕላን ነው። አረንጓዴ ቦታዎች ሲያለማ በፕላን ነው። የንግድ ቦታዎች የሚሰጠው በፕላን ነው። ያለ ፕላን ምንም ነገር የሚደረግ ነገር የለም። ፕላን የለም ማለት የከተማ ፕላን የለም፣ የከተማ ልማት የለም ማለት ነው። ስሙ የከተማ ልማት ራሱ የሚነሳው ከፕላን ነው። ፕላን በሌለበት ከተማ ማልማት አይቻልም። ስለዚህ ይህንን ስናይ የከተማው ዋናው መሪ የልማቱ መሪ ነው ማለት ነው። በህግም አንጻር ስናይ ፕላን ህግ ነው ማለት ነው። በህግ በኩልም ስናይ ያለ ፕላን ምንም ነገር ማድረግ አይቻልም። ፕላን ሲጣስ ተጠያቂነት ያስከትላል።
እስኪ በተመሳሳይ መልኩ ወደ አቶ አስፋው ደመቀ እመጣለሁኝ። እንግዲህ በለገዳዲ ለገጣፎ የከተማ ፕላን ባለሙያ ምን ማለት ነው? ምንድን ነው የምሰራው?
አመሰግናለሁ። መጀመሪያ ከተማ ማለት ሰዎች በጥግግት ተጠጋግቶ በአንድ area ላይ፣ በተወሰነ ትንሽ area ላይ ብዙ ሰዎች የሚኖሩበት ማለት ነው ከተማ። ያ ከተማ ደግሞ ብዙ ሰዎች በትንሽ ቦታ ላይ ሲኖሩ የራሳቸው ስርዓት ያስፈልጋል። እዛ ውስጥ ለመኖር የሚያስችላቸው ስርዓት ያስፈልጋል ማለት ነው። ስለዚህ የከተማ ፕላን ስንለው የከተማው የዋናው የከተማው ህግ ማለት ነው። ከተማ ሊተዳደርበት የሚችል የከተማው ህግ፣ ከተማውን ስርዓት የሚያስዝ፣ ከተማው በፈር በፈር በፈርጅ በፈርጁ ተጣጥሞ እንዲኖር ለማድረግ የምንጠቀምበት የከተማ ዋና ህግ ነው። በከተማ ውስጥ ሌሎች የሚመጡት ህጎች ራሳቸው የከተማን ፕላን base አድርጎ ነው የሚመጡት ወይም ደግሞ መሰረት አድርጎ ነው የሚመጡት ማለት ነው። ስለዚህ የከተማ ፕላን ስንለው አጠቃላይ ከተማው ሊመራበት የሚችል የከተማው እቅድ ማለት ነው፣ ወይም ደግሞ የከተማው ህግ ማለት ነው።
ሰሞኑን ማህበራዊ ሚዲያዎችን ይሁን mainstream ሚዲያዎች የሚባሉትን ያጣበበው የለገዳዲ ለገጣፎ ጉዳይ ነው። ምንድን ነው መነሻው?
በመጀመሪያ እድሉን ስለሰጣችሁንና ህዝቡም ያለውን ሁኔታ እንዲረዳና እንዳይረበሽ ለማድረግ የእናንተ ሚዲያ እዚህ ስለጋበዛችሁን ላመሰግን እወዳለሁ። እንግዲህ ይሄ ለገጣፎ ለገዳዲ ጉዳይ በብዛት ባለፉት 2 አስርተ ዓመታት፣ ባለፈ 10 ዓመት ነው officially የተዋቀረችው። 1998 ነው ከተማ officially የተዋቀረችው፣ በከንቲባ መተዳደር የጀመረችው። ከዛ ጀምሮ ብዙ ሰዎች ለመኖር የሚመርጧት ነው። ቅድም እንዳልኩት ከአየር ሁኔታውም ከአዲስ አበባ ቅርበቱም ተያይዞ ለኑሮ የተመረጠች ከተማ ናት። እቺ ከተማ ደግሞ አንድ ፕላን ጨርሳ ሁለተኛ ፕላኗን ጀምራለች። ይሄ ሁለተኛ ፕላን ስትጀምር እኛ ደግሞ እንደ ከተማ አስተዳደር እንደ ተሀድሶ አመራር ወደዛ ስንሄድ የከተማው ምክር ቤት ያስረከበን ፕላኑን ነው። ፕላኑን አጽድቆ ነው በዚህ ፕላን ከተማውን ምሯት ብሎ ነው ለዚህ ተሀድሶ አመራር የሰጠው። በዛ መሰረት ነው ለማስተዳደር እየሞከርን ያለ ነው። በዚህ አግባብ ስናስተዳድር ደግሞ አውቀን ነው ማስተዳደር ያለብን። የምናስተዳድረውን መሬት ማወቅ አለብን። ትልቁ potential የሀገራችን መሬት ነው። መሬት እስከሆነ ድረስ ምን ያህል መሬት ነው እኛ ከተማ ውስጥ ያሉት፣ ምን ያህል ነው በፕላኑ ለመኖሪያ ቦታ የሚፈቀደው፣ ለየትኛው ሊያጠቃቀሙ በጣም ቅድም ስነሳ እንደነበረ ከሙያተኞቹ የተለያዩ አጠቃቀሞች አለው። መሬት ለመኖሪያ ቦታ ከፕላኑ 40% ነው መጠቀም የምንችለው። ሌሎችም commercial ያስፈልጋታል። ከተማ እድገቷ ኢንዱስትሪ፣ የኢንዱስትሪ ከተማ ናት። Cluster ሯም እንደ ኦሮሚያ ኢንዱስትሪ በስፋት እንዲገባ ይፈለጋል። እንደዚሁም ደግሞ ታሪካዊ ከተማ ናት።
Quando têm que jogar num outro nível, algumas vezes têm dificuldade, não estão tão habituados a fazê-lo.
ለገጣፎ ለገዳዲ የሚባለው ሁለት ትልልቅ ወንዞች አሏት።
E isto são equipas que o fazem e vão pagá-lo mais à frente.
ለገጣፎና ለገዳዲ ስያሜውም ከዛ ነው የመጣ።
Há muito mais lesões em Inglaterra, também por isso. O Mourinho falava nisso há anos, o Guardiola também já se queixou disso, dessa questão da competitividade, da competição em Inglaterra faz com que as equipas não consigam estar ao nível do Barcelona, do Real Madrid ou outras, porque a seleção deles interna é muito mais exigente.
እነዚህ ወንዞች ተጠብቆ መኖር አለባቸው። ፓርኮች ከአዲስ አበባ ቅርበት እንደመሆኗ መጠን ለቱሪስት በጣም ምቹ የሆነች ከተማ ናት። አሁን እኛ እንደ ተሀድሶ አመራር ገብተን ስራውን ስንጀምር ከተማዋ በ dormitory የተሞላች ከተማ ናት።
Entrada de usufruindo.
ፕላኗን ጠብቃ ያልተሰራች፣ መኖሪያ ቤቶች የተጣበበች ከተማ እንደመሆኗ ስናይ እንደ ከተማ አመራር ይሄ ህዝብ የሾመን ይሄንን ፕላን አስተዳድሮ እስካለ ድረስ፣ ፕላን ደግሞ ትልቁ የከተማ ህገ መንግስት ነው። እንደ ህገ መንግስት ቀጥለን ነው እኛ የከተማው ትልቁ ህግ ፕላን ነው። በፕላኑ ከተማዋ መምራት ስንጀምር ነው ይሄ ሁሉ ጫጫታ እየመጣ ያለው። በፕላን መምራት ስንጀምር አንድ ከተማ ሊኖራት የሚገቡ ነገሮች አሉ። Commercial area ዋ ተጠብቆ መኖር አለበት። ኢንቨስተሮች መምጣት አለባቸው። ብዙ ቦታዎችን በፕላኑ መሰረት እያዘጋጀን ነው። አዳዲስ ኢንቨስተሮችን ለመሳብ፣ ስራ እድልም ስለሚፈጥርልን፣ foreign currency ም ስለምንፈልግ የኢንቨስትመንት ቦታ በጣም በስፋት ነው እያዘጋጀን ያለ ነው። ቀጥሎ ያለው የከተማ ውበትና ጽዳት በጣም አስፈላጊ ነው። ከተማዋ greenery የላትም። በፕላኑ በከተማ master plan 66 greenery ነው ዲዛይን የተደረገው። አሁን በተጨባጭ የሚታየው 12 greenery ብቻ ነው ቦታው ተጠብቆ ያለ። ሌላው አጠቃላይ በግንባታ ያለቀበት ሁኔታ ነው የነበረና social service ኦች ደግሞ አሉ። ለትምህርት ቤት፣ ለስቴዲየም፣ ለጤና ጣቢያ reserve ተደርጎ ህብረተሰቡ ልጆቹን የሚያስተምርበት የሚያሳድግበት reserve አድርጎ መንግስት ካሳ የከፈለበት መሬቶችን ነው በፕላኑ ተቀምጧል። ካሳ ተከፍሎበታል። ግን ስራ ላይ ያልዋለ በህገወጥ ወረራ የተዘረፉ መሬቶች ነበሩ። ሌላው የነበረው ወንዞች ዳርቻ buffer zone የምንለው ለፓርክ ዲዛይን የተደረገ ወይንም በፕላኑ የተቀመጠው የከተማ ፓርኮች አሉ። ለገጣፎ አንዱ ባህላዊ የሚታወቀው ፈረስ ጉግስ አለ። ሸዋ አጠቃላይ የሚታወቅበት እንደተጠበቀ ሆኖ ለገጣፎ አካባቢ ደግሞ በጣም dominant ነው ፈረስ ጉግስ። ፈረስ ጉግስ አለ። በገና ጊዜ በበዓል ጊዜ ሜዳዎች አሉ። እነዚህ ባህላዊ ቦታ ሳይቀሩ ነው በህገ ወጥ ግንባታ ያለቁት። ስለዚህ እነዚህ ወደ ህጉ መመለስ ግድ ነው። የህግ በላይነትን ማስከበር ግድ ሆኖ ሲገኝ ነው ወደዚህ ስራ የገባ ነው። በዚህ ሂደት ላይ ሰፋ ያለ ጊዜ ወስደን ነው ለመለየት የሞከርነው። በልየታ ላይ ማህበረሰቡንም አሳትፈናል። እኛም ደግሞ ሐምሌና ነሐሴ ወር ጀምሮ ማህበረሰቡ ራሱ ካርታ የሌለውና ህገወጥ ግንባታ የገነባ መጥቶ እንዲመዘግብ ነው በማስታወቂያ ያወጣ ነው። ያንን ማስታወቂያ ተከትሎ ነው በአራቱም ቀበሌ ላይ የራሳቸው cluster አዘጋጅቶ መጥቶ ሲመዘገቡት የነበረው። ይሄን ከተደረገ በኋላ ምዝገባውን ከጨረስን በኋላ disaggregate ነው ያደረግነው። ምንድነው ግንባታው 2004 በፊት የነበሩት መንግስት ሊዝ አዋጅ መጋቢት 2004 ሊዝ አዋጅ እስከወጣ ድረስ ያሉትን ህገወጦችን ህጋዊ አድርጓል። በአዋጅ ማለት ነው። ህጋዊ ሆኖ እንዲጸድቁ ተደርጓል። እነዚህ ህጋዊ ሆኖ እንዲጸድቁ መንግስት ሲያደርግ ካርታ አላገኙም እንደኛ ከተማ። እነሱን ህጋዊ ማድረግና ከህገ ወጥነት መለየት ግዴታ ነው፣ አዋጁ መከበር ስላለበት። ወደዚህ ስራ ስንገባ ወደ 5000 ሰዎችን ለመለየት ነው የተቻለ 2004 በፊት የገዙ ሰነዳቸው የሚያሳየው ማለት ነው። እነዚህ 5000 ሰዎች ደግሞ ወደ ህጋዊነት መተን ባለይዞታ ለማድረግ ስንመጣ ህጉ ምንድነው የሚለው?
ባለይዞታ ለማድረግ ከከተማው master plan ጋር ስጣጣም ነው ባለይዞታ አድርጌ ካርታውን የምንሰጣቸው። በዚህ ደግሞ ስለይ 2507 ነው ካርታ መስጠት የምንችለው። ሌሎቹ የመንግስት መሬት ላይ ነው ተገንብተው ያሉት። ፕላን ተቃርኖ ነው ያለው። ፕላን ተቃርኖ ደግሞ green area ላይ፣ buffer zone ላይ፣ social service ላይ፣ እነዚህ cultural ላይ፣ ፓርኮች ላይ የተገነቡ ቤቶች ናቸው። ይሄ አንዱ category ነው አርገን የለየነው። ሁለተኛ 2004 ወደዚህ የተገነቡ ቤቶች ናቸው። እስከ ሐምሌ ባለፈው 2010 የተገነቡ ቤቶችንና እነዚህ ፕላን ተቃርኖ ያላቸው ፕላኑ ተከብሮ ከተማዋን በፕላን ለማስተዳደር ነው ይሄንን ጥረት ያደረግነውና ይሄ ሲሆን ሰፋ ያለ ጊዜ ነው የተወሰደ። በጣም ከህዝቡ ጋርም ተወያይተናል። የመጀመሪያ ዙር ላይ አሁን የገባንበት የመንግስት መሬት ላይ ያለውን ማስከበር ነው። ሁለተኛ ዙር ላይ ነው ሌሎች ህገወጦችን ፕላን አድርገን ያስቀመጥነው። አሁን መንግስት ካሳ የከፈለበት የመንግስት መሬት የሆነውና እንደዚሁም በፕላኑ የመሰረተ ልማት የሆኑት ነገሮች ላይ ሲጀመር በጣም ብዙ ጫጫታዎች ናቸው የመጡት። በውይይት ጊዜ ተማምነን ነው የገባነው። አሁን መሀል ላይ ተደርሶ እነዛ 12,000 ቤቶች ህገወጦች ያሉትም ይገባበታል የሚል ስጋት አለ ህብረተሰቡ ውስጥ ማለት ነው። ያ ስጋትም ተደምሮበት የማንጫጫት ሁኔታ ነው ያለ። ግን የኢትዮጵያ ህዝብ ሊረዳን የሚገባው የለገጣፎ ከተማ አስተዳደር ዜጎች የማፈናቀልም ሂደት አይደለም እየተሰራ ያለ፣ በፕላኑ መሰረት እንዲስተናገድ ከተማው ደግሞ በፕላኑ መሰረት የህግ በላይነቱ ተጠብቆ እንድትተዳደር ለማድረግ ነው።
በተመሳሳይ ሁኔታ ዛሬ አሁን ትንሽ ረገብ እያለ ብመስልም ከዚህ በፊት ህገወጥ ብላችሁ ቤት ስታፈርሱ ነበር በሰበታ። እስኪ ህገወጥ ቤት የምትሉት ምን አይነት ነው? እስኪ የሰበታስ ሁኔታ ምን ይመስላል?
ያው እንደ ከተማችንም አንደኛ ቅድም ለማንሳት እንደሞከርኩት ከፍንፍኔ ጋርም የተገናኘች ከተማ እንደመሆኗ መጠን ለኑሮ ምቹ ነች። ብዙ ሰዎች በህገወጥ ወደዚህ ከተማ ለመምጣት የሚፈልጉ ብዙ ሰዎች አሉ። እኛ ጋም በህገወጥ ይህንን የሰዎችን አሰፋፈር በሁለት አይነት ነው የምናየው። አንደኛው ህገወጥ ግንባታ ገንብቶ የሚገቡ አሉ። ሁለተኛ ህገወጥ የመሬት ወረራ አለ። አሁን ክፉና ህግ የጣሰ ብለን በደንብ የምናየው ይሄ ህገወጥ የመሬት ወረራ ነው። ይሄ ህገወጥ የሚባለው ደግሞ ከ2005 ወዲህ በህገወጥ የሰፈሩ ሰዎችን ነው የሚያካትተው። ከ2005 ወደዛ ደግሞ እሱም ህገወጦች አሉ። እሱ ግን የምናይበት አካሄድ አለው እና እኛም ያተኮርነው ከ2000 ወደዚህ የተሰሩ ሰዎች ላይ ቤቶች ላይ ነው። እና እንደ ከተማችንም ህገወጥ ግንባታዎች በተለይ በአዲስ አበባ ድንበርና በእኛ ከተማ ድንበር፣ በሰበታ ሐዋስ border እና በእኛ ከተማ border ላይ ነው። እዛ መሀል ግማሹ የአዲስ አበባ ነው ይላል፣ አዲስ አበባም የሰበታ ነው ይላል። እዛ መሀል የሚሰፍሩበት ሁኔታዎች አሉ። እዛ አካባቢ የአርሶ አደርን መሬት በቀላሉ በትንሽ ብር እያታለሉ ገዝቶ የሚገቡበት ሁኔታዎች አሉ። እንግዲህ እነኚህ የሚሰፍሩ ሰዎች የከተማችን ነዋሪ ሳይሆኑ በተለያየ ሁኔታ ከሌላ ቦታ የሚመጡ ሰዎች ናቸው። አንዳንዶቹ አዲስ አበባ ላይ ቁጭ ብሎ መሬትን በደላላ አማካኝነት ከገበሬ አታሎ በመውሰድ ቤት የሚገነቡና ለሌላ ሰው አሳልፈው ደግሞ የሚሸጡ ናቸው። አንዳንዶቹ ደግሞ ከሌላ ቦታ ፈልሰው እዛ ያረፉ ናቸው። ከዚህም የተነሳ እኛም ሁለት ቀበሌዎች ላይ በዚህ 2 ዓመት ውስጥ አሰሳ አድርገን በተለይ አንድ ቀበሌ በዚህ በአዲስ አበባ በኩል በአቃቂ በኩል ባለው ፉሪ ጋራ ቦሎ የሚባለው አለ። አምና እሱ ላይ ነው የለየነው። ወደ 5000 ቤቶች ለይተን 5000ንም አፍርሰናል። ስናፈርስም normally ህዝቡን አወያይተን ነው። ህገወጥ የመሬት ወረራ ዞሮ ዞሮ በገበሬው ላይ ራሱ ችግር እንደሚያመጣና ከተማ ላይም ችግር እንዳለው፣ የከተማ እድገት ላይ ከፕላን ጋር ተያይዞ ከተማ ያለ ፕላን እንድታድግ ቅድም ወይዘሮ ሀቢባም ስታነሳ የነበረውን ጥቅሞች ከተሞች እንደሚያጡ፣ ከዛ ውጪ ግን ገበሬው በ40 ሺህ እና በ30 ሺህ በ100 ሺህ መሬቱን አሳልፎ ሰጥቶ በሁለተኛው በሶስተኛው ዓመት ወደ ሌላ ሁኔታ የሚገባበት ሁኔታም ስለማያመቻች ይሄ አስቸጋሪ መሆኑን ገዝቶ የገቡትና በመሬት ወሮ የያዙት ሳይሆን መጀመሪያ የመሬቱ ባለቤት የሆኑ አርሶ አደሮች ጋር ተወያየን። ቀጥሎ ከወጣቶቹ ጋር ተወያየን። እነሱም ችግር መሆኑን ካመኑ በኋላ መሬትን ያለ አግባብ ወሮ የያዙ ሰዎችንም አወያይተናቸዋል። ትክክል እንዳልሆነ፣ አንደኛ ከተማዋን ያለ ፕላን እንደሚያሳድግ፣ ከከተማ ፕላን ውጪ ደግሞ ሰው መኖር እንደማይችልና የከተማ ሕግ መጣስ እንደሌለበት ከነሱ ጋርም ተግባብተን normally እነሱም ትክክል አለመሆናቸውን በደንብ አምኖን ማለት ነው። ገዝተን ነው የመጣ ነው፣ ትክክል ነው፣ ያለ አግባብ ነው የሰፈርነው።
ትክክለኛ ነው ብለው አመኑ እንዳንል ቤቶች ሲፈናቀሉ ሲያለቅሱ ሌሎች ሚዲያዎችም ለሌሎች ሚዲያዎችም ሲናገሩ እንሰማለን።
ትክክል። ለምሳሌ አምነዋል የምንለው እኛም ስናወያይ ትክክል ነው፣ ከገበሬ ገዝተን ነው የመጣ ነው፣ የሰጠ ሰው የለም፣ ግን ደግሞ ጊዜ ስጡን ነው የሚሉት። ሁለተኛ ለኢቲቪም በተደጋጋሚ አይታችሁ እንደሆን interview ይሰጡ ነበር። ከገበሬ ነው ገዝተን የገባ ነው ነው የሚሉት። ስለዚህ አንደኛ መሬት አይሸጥም አይለወጥም እንደ ህገ መንግስታችንም። ሁለተኛ ከገበሬ መሬት መግዛትም አይቻልም። ከተማ ውስጥ ነው ያለ ነው፣ የእርሻ መሬት አይደለም። የከተማ መሬት እንዴት አንድ ሰው የቤት ባለቤት ወይም ደግሞ ባለይዞታ መሆን እንደሚቻል ይታወቃል። በዛ አግባብ አይደለም የወሰዱት። ስለዚህ ህገወጥ መሆኑን በህገወጥ መምጣታቸው እነሱም ያውቃሉ ማለት ነው። በዚህ
እስኪ ወደ ወይዘሮ አቢባ ልምጣና እንግዲህ ይሄ ቤት የማፍረሱ ነገር እንደ ኦሮሚያም በሌሎች ክልሎችም አሁን ቅርብ ርቀት ላይ ባለው ለምሳሌ ደብረ ብርሃን እና በሌሎች አካባቢዎች ይስተዋላል። ምንድን ነው የለገዳዲ ለገጣፎን ልዩ ያደረገውና እንግዲህ እንደተባለው ጫጫታም የፈጠረው?
Okay፣ እኔ ለራሴ የምረዳው ባለፉት አስርተ ዓመታት ከተማዋ ከተዋቀረች በኋላ ለገጣፎ ምን አይነት ሁኔታ ውስጥ ነበረች የሚለውን ማየቱ ተገቢ ነው የሚሆነው። አጋጣሚ ሆኖ ያለ master plan፣ master plan ኑን ጥሶ የመንግስት መሬት ላይ በደላላም ይሁን በሌላ መልኩ መሬቱ እጃቸውን ያስገቡ ሰዎች ከተለያዩ ክልል፣ በተለይም ደግሞ ሁለት ክልል ላይ concentration ኑ ይበዛል። አንዱ ክልል ላይ ደግሞ በጣም ብዙዎች አሉ። ስነሳ ቦታው ያ ቦታ ተነካ። ያ ቦታ ስነካ ደግሞ እነዚህ ሰዎች ብዙ exposure አላቸው። ከዚህ ከሌሎች ከተሞች ላይ ከፈረሱ ሰዎች ይልቅ የሚዲያ exposure አላቸው። የማሰማት exposure ስላላቸው ካልሆነ በስተቀር የህግ በላይነቱ ሰበታም ላይ የተከበረ ነው፣ ጣፎ ላይም እየተከበረ ያለው unique የሆነ ወይንም ደግሞ ለብቻ እኛ ሌላውን ለማፈናቀል ተደርጎ የተወሰደበት ምክንያት demography ው high concentration ኑ ያ የሚጯጯኸው አካል ስለሚበዛበት ነው።
እስኪ እንግዲህ እናንተ እንደ ባለሙያ አንድን ከተማ ላይ በህገወጥ የተባሉ ቤቶችን፣ ግንባታዎችን ከማፍረሳቸው በፊት በተለይ የፖለቲካ መሪዎች ምንድን ነው ማድረግ ያለባቸው ብላችሁ ትናገራላችሁ? እስኪ ከኦሮሚያ ከተሞች ፕላን ኢንስቲትዩት ልጀምር።
ጥሩ ነው። አንድ ከተማ ቅድም እንዳነሳሁት የሚመራበት፣ ልማቱን የሚያረጋግጥበት መሳሪያ ነው ብለናል ፕላን። ስለዚህ ማንኛውም ከተማ ህገወጥም የምናየው ከዚህ አንጻር ነው። አንደኛው አንድ ከተማ ፕላኑ ተዘጋጅቶ በምክር ቤቱ ጸድቆ ለከተማ አስተዳደሩ ሲሰጥ በዛ ፕላን ከተማው ህዝቡ እንዲመራለት ነው የሚፈልገው። የህዝብ ጥያቄም እንደዛ ነው። አሁን በእኛ ከተሞችም እየተደረገ ያለውም ይሄው ነው። ስለዚህ ከዚህ አንጻር የከተማውን ፕላን ወደ መሬት ለማውረድ ሲመጣ እያንዳንዱ እዛ ላይ የተቀመጠው የመሬት አጠቃቀም የመኖሪያ ቦታ ለመኖሪያ ቦታ የተቀመጠ፣ ለንግድ ቦታ ለንግድ ቦታ የተቀመጠ፣ ለአረንጓዴ ቦታም የተቀመጠም እንደዛው በተዋረድ እያንዳንዱን የመሬት አጠቃቀም ወደ መሬት የማውረድ ስራ ይሰራል። ይሄ በሚደረግበት ጊዜ ለምሳሌ ከፕላን አንጻር ስናይ ማንኛውም የከተማ ውስጥ የሚገነባው ግንባታ ከፕላን ጋር መስማማት አለበት። ያ ማለት አሁን ቅድም እንዳነሳሁት መኖሪያ ቦታ መኖሪያ ቦታ ነው እንጂ አረንጓዴ ቦታ ላይ መቀመጥ አይቻልም። ይሄ በህግም ይቀመጣል። በሊዝ አዋጅ ላይም በግልጽ ተቀምጧል። ስለዚህ አሁን እሱ በሊዝ አዋጅ ላይ ለምሳሌ በሁለት መልኩ ነው የሚያስቀምጠው። አንደኛ ከሊዝ አዋጁ በፊት ያለው መሬት አጠቃቀሙ ያፋለሰ ሲገኝ ያ ነገር ካሳ ተከፍሎ እንዲነሳ ነው። ከሊዝ አዋጁ ወዲህ ግን ከፕላን ጥሰት ጋር እንትን የተደረገው ያለምንም ካሳ ከዛ ላይ ባለቤቱ እንዲያነሳ ነው እንትን የሚያደርገው ማለት ነው። ስለዚህ ህገወጥ ከዚህ አንጻር ከፕላን አንጻር ስናይ በእንደዚህ አይነት መልኩ የተቀመጠ ነው ማለት ነውና ስለዚህ አሁን የተደረገው ነገር ትክክለኛና ህግን የተከተለ ነው ማለት ነው። ለምን ፕላንን ለአረንጓዴ ቦታ ተብሎ በፕላን ላይ የተቀመጠው መኖሪያ ማድረግ አይቻልም። ይሄ በህግ ያስጠይቃል ነው። ያለምንም ካሳም ደግሞ ያስነሳል። ማንኛውም ነገር ከተማ ውስጥ የሚገነባው ፕላኑን አፋልሶ ከተገኘ በየትኛውም ከተማ፣ በኦሮሚያ ከተሞች ብቻ አይደለም፣ በእኛ ሀገር ውስጥ ያሉት ከተሞች የሚተዳደሩት በዚሁ ህግ ነው። አንድ አይነት ፕላን ነው ያለው፣ የተለያየ ፕላን የለም። ለኦሮሚያ ለብቻ የተዘጋጀ፣ ለእንትን የተዘጋጀ ህጉ አንድ አይነት ነው። ለምሳሌ እንትኑን ብንወስድ መሪውን እንትን የሚያስቀምጠው በፕላን ስትራቴጂው ላይ 30% ለአረንጓዴ ቦታዎችና open space ኦች፣ 30% ለመንገድና ለትራንስፖርት፣ 40% ለግንባታ ነው። ከተሞቻችን እንደዚህ ካልመራ ነው አይቻልም ተብሎ መንግስት ይህን አቅጣጫ በግልጽ አስቀምጧል። በፌዴራል ደረጃ የኛ ይሄ አሁን ለከተሞቻችን ያዘጋጀነውን ፕላን ይሄንን ተከትሎ የተቀመጠ ነው። በዚህ ፕላኑ ተዘጋጅቶ ህግ ሆኖ በከተማ ምክር ቤት ጸድቆ ወደ ትግበራ ገብቷል ማለት ነው። ይሄን ፕላን ማንም ሰው መንካት አይችልም። እንደዛው ምክር ቤቱ አጽድቆ ተዘጋጅቶ እንደተቀመጠው ነው ወደ መሬት መውረድ ያለበት። ስለዚህ ይሄንን አፋልሶ የተገኘ ማንኛውም ነገር እንትን ማድረግ demolish ማድረግ በህጉም የተቀመጠ ስለሆነ ይሄ ህግ አግባብ ያለው ትክክለኛ ነገር ነው ማለት ነው። እና ህገወጥም ከዚህ አንጻር ነው እኔ በፕላን መልኩ የምናገረው ማለት ነው።
ጥሩ ነው። እስኪ እንግዲህ የከተማ ፕላን ባለሙያ የለገዳዲ ለገጣፎ ባለሙያ የከተማ ፕላን ባለሙያ አቶ አስፋው ደመቀ፣ እስኪ እነኚህ የፖለቲካ ሰዎች እነ ወይዘሮ ሀቢባ እንደዚህ አይነት እርምጃ ህገወጥ የተባሉትን ግንባታዎች ከማፍረሳቸው በፊት ምን ማድረግ እንዳለባቸው ያስቀመጣችሁት ነገር አለ እናንተ እንደ ባለሙያ?
አሁን እንደተነሳው አንድ ከተማ መጀመሪያ ከተማ ሆኖ ሲመሰረት በፕላን እንደሚመራው፣ በፕላን የማይመራ ከተማ እንደተወለደ የሚሞት ከተማ ማለት ነው። ሳይወለድ የሚሞት ከተማ ነው በፕላን የማይመራ ከሆነ ከተማ ማለት ነው። ስለዚህ ወደዚህኛው ከመገባቱ በፊት ህገወጥ ይዞታው እነዚህ buffer zone ላይ የተቀመጡት greenery ላይ የተቀመጡት እንዲለዩ ነው።
ምንድን ነው buffer zone?
የተጠበቀ መሬት ማለት ነው። ይሄ ወንዝ ላይ ያለው specially ወንዝ ላይ ያለው አደጋ ሊያስከትሉ የሚችሉ ነገሮችን ላለመጠጋት መከለያ የሚቀመጥ አለ። ለምሳሌ ከፍተኛ የኤሌክትሪክ መስመር የሚያልፍ ከሆነ ለሱ ለአደጋ መከለያ በፕላን በህጉ ያስቀምጣል። ከ center ኡ ተነስተ ወደዛ 15 ሜትር ወደዚህ 15 ሜትር 30 ሜትሩ safe ሆኖ የሚቀመጥ ማለት ነው። ምንም አይነት ግንባታ እዛ ስር ማረፍ የማይችል። ለምን እዛ ስር የሚያልፍ ከሆነ የሚያልፈው የኤሌክትሪክ power ለጤና ጠንቅ ስለሚሆን፣ ወንዝ ላይም ከወሰድከው የወንዙን part እንደ ወንዙ ትልቅነት ማለት ነው። እንደ ወንዙ ትልቅነት እስከ 120 ሜትር ድረስ buffer ልትከልልለት ትችላለህ ማለት ነው። ለምን እዛ ወንዙ መከለያ ክልል ውስጥ ስትገባ even የመሬት የመደርመስ የመሬት የመናድ ከነ ቤቶቹ ሰው እዛ ውስጥ እያለ መሬቱ የመናድ አደጋ ሊያስከትል ስለሚችል፣ በጎርፍ flood ወይም ደግሞ በዚህ በጎርፍ ተጠራርጎ ለመሄድ እድል ስለሚሰጥ እነዛ area ውስጥ ያሉት ሰዎች መጀመሪያ ከዛ ውስጥ እንዲነሱ ነው የሚደረገው። አንደኛ እንዳያርፉበት ነው የሚደረገው። አርፎበትም ከተገኘ ደግሞ እነዛ ሰዎች ከዛ ቦታ እንዲነሱ ነው የሚደረገው ማለት ነው። ስለዚህ ይሄ በፖለቲካ የምትወስደው እርምጃ በላይ ማለት ነው። እዚህ ጋር የህግ የበላይነት ህግ ነው የሚያስገድድ። ለምን አንዳንድ ጊዜ ህግ ሳትጥስ ነው በፖለቲካው compromise እያረክ የምትሄደው። በከተማ ፕላን ላይ ግን አሁን መውሰድ የምትችለው measure በህጉ በተቀመጠልህ መሰረት ነው። ለምሳሌ እነዚህ ህገወጥ ይዞታ የሚባሉት ህጉ ያስቀመጠ ነገር አለ። ለምሳሌ መጀመሪያ ላይ እንደተነሳው የሊዙ አዋጅ 2004 ላይ ሲወጣ ማለት ነው፣ 721/2004 ሲወጣ ደንብ የማውጣት ደግሞ ለክልሎች ነው የሰጠው። ስለዚህ የኛ ክልል የኦሮሚያ ክልል ደንብ በ2005 ደንብ 155/2005 አወጣ ማለት ነው። በዛ ጊዜ ምንድነው ያስቀመጠው? ከዚህ ደንብ በፊት የተያዙ ቦታዎች፣ በህገወጥ የተያዙ ቦታዎች ከከተማ ፕላን ጋር የሚጣጣም ከሆነ ይላል፣ የከተማ ፕላኑ ምንም አይነት ድርድር ውስጥ የለም ማለት ነው። ወደ ሌላ criteria አትገባም። መጀመሪያ የከተማ ፕላኑ ጋራ መጣጣሙን ነው check የምታደርገው ማለት ነው። ወደ ከከተማ ፕላን ጋራ ከተጣጣመ ለአንድ ጊዜ ህጋዊ ይደረጋል ይላል። ያ ማለት ምን ማለት ነው? ሰዎቹ ያረፉበት በመኖሪያ ከሆነ የከተማ ፕላኑ መኖሪያ ቤት ካለ ነው ማለት ነው። ሌላ criteria ሊታይለት የምትገባው ይሄ ህገወጥ ይዞታ ነው ወይስ ነባር ይዞታ ነው ብለህ ወደ መለየት የምትገባው ማለት ነው። ይሄ ከዛ በኋላ ያሉትን ሰነዶች ወደ ማየት የምትገባው። ስለዚህ ያ ተቀምጧል። 2005 ላይ እንደተቀመጠው ለዚህ እንደገና ይሄንኑ ለማሻሻል ደግሞ 2008 ላይ ማለት ነው 182/2008 ወጣ እንደገና በኦሮሚያ ክልል ደንቡ። ይሄም ሲወጣ ያንኑን ጠብቆ ነው የወጣው፣ ግን ዝርዝር አድርጎ አስቀመጠ ማለት ነው። ዘርዝሮ አስቀመጠ። ለብቻ ለሰነድ አልባ ህገወጥ ይዞታና ለሰነድ አልባ ነባር ይዞታ ብሎ ራሱን የቻለ ደንብ ቁጥር 5/2008 አወጣለት ማለት ነው። ግልጽ አድርጎ አስቀምጠዋል። ስለዚህ ከከተማ ፕላን ጋራ የማይጣጣም ህገወጥ ይዞታ ይላል። ከከተማ ፕላን ጋራ የማይጣጣም ህገወጥ ይዞታ ባለቤቱ አፍርሶ ነው የሚሄደው ነው የምለው። አፍርሶ ሲሄድ ለፈረሰው ንብረት ካሳ አይከፈልበትም፣ ምትክ ቦታም አይሰጥም ነው የምለው። ስለዚህ አሁን ምንም የምታደርግላቸው ነገሮች ላይኖሩ ይችላሉ ማለት ነው በዚህ ጉዳይ ላይ፣ ለምን ህግ ስለሚያስገድድ ማለት ነው። ስለዚህ ይሄ ነገር መጀመሪያ ተለይቶ ነው ወደዚህኛው እርምጃ እንዲገባ የተደረገው።
ጥሩ፣ እስኪ እንግዲህ ይሄ በዚህ ያለ ወይዘሮ ሀቢባ፣ አሁን በተለይ በተለያዩ ሚዲያዎች እየተነገረ ያለው በለገጣፎ ለገዳዲ ከ12,000 የሚበልጡ ቤቶች ሊፈርሱ ነው፣ 4,000 ፈርሷል የሚል ነገር አለ። እርስዎ ደግሞ አይ ከዛ በታች ነው የሚሉት ነገር አለ እና ቁጥሩ አይጣጣምም። ምንድን ነው መነሻው? ይሄ ተጋነነ የሚመስለውን ነገር እውነት ተጋነነ ወይስ ከእናንተ በኩል ትክክለኛው መረጃ ያለ አለመስጠት ነው?
ቁጥሩ በጣም ተጋኗል። የተጋነነ ቁጥር ነው የቀረበው። አጠቃላይ ራሱ ለዚህ ኦፕሬሽን የ buffer zone ኑንና አጠቃላይ የመንግስት መሬት ላይ ተብሎ የተለየው 3500 ቤት ነው። አጠቃላይ ራሱ ይሄ ኦፕሬሽን ዛሬ አራተኛ ቀን ላይ ነው። እስካሁን የፈረሰው ቤት 200 ቤትም ያልሞላ ቤት ነው። ግን ትላንትና ነው 4000፣ ሌላው 5000 ያወጣል፣ ሌላው 12,000 ነው የሚያወጣውና ቁጥሩ አይጣጣምም። እሱ መስተካከል አለበት፣ እንደ ሚዲያ መታረም መቻል አለበት። ኦፕሬሽኑ ሲያልቅ ግን ይሄ ያቀድነውን achieve እናደርጋለን ብለን ነው የምናስበው።
እስኪ ወደ ሰበታ ልለፍና እናንተም እንደዚህ አይነት ህገወጥ ነው ያላችሁትን ቤቶችና ግንባታዎች ይታፈርሱ ነበር። ለመሆኑ እንደዚህ ከተሞች በተለይ በፍንፍኔ ዙሪያ ያሉ ከተሞች ህገወጥ ያሏቸውን ግንባታዎች ሲያፈርሱ ከማን ነው ይሄን የሚያረጋግጥላችሁ እንድታፈርሱ? በተለይ ደግሞ ከኦሮሚያ ክልል የምታገኙት እርዳታ ወይም አስተያየት አለ?
በጣም ጥሩ። ያው ህገወጥ ቤቶች ስናፈርስ ህገወጥ መሆናቸውን የምናረጋግጥበት ቅድም ስነሳ እንደነበረው የራሱ የሆነ መመሪያና ህግ አለው። ህገወጥነቱን የምናረጋግጥበት አንደኛ ያው ከተማው ገና ያልደረሰበት የአርሶ አደር መሬት ላይ ነው እንግዲህ ይሄ ወረራ የሚደረገው። Normally ህገወጥ ግንባታም አይደለም። ህገወጥ ግንባታ ማለት በህጋዊ መንገድ ተሰጥቶ የግንባታ ፍቃድ ሳይወስዱ የሚገነቡ ነው ህገወጥ የምንለው። ይሄ ህገወጥ ወረራ ነው። ህገወጥ የመሬት ወረራ ነው። በእኛም በለገጣፎም አጠቃላይ በከተሞቹ ላይ እየታየ ያለው እነኚህ ህገወጥ ወረራዎች ሲከናወኑ አንደኛ ገበሬን በማስመሰል አልፎም የመንግስት መሬት ላይ ነው እንግዲህ የተለያዩ አጋጣሚዎችን በመጠቀም የሚሰሩት። ይሄ ነገር ህገወጥ ነው ህገወጥ አይደለም የሚለውን የምናረጋግጥበት ከተማው የራሱ ፕላን አለው። ቅድም እንደተባለው አንዳንዱ ቦታ በጣም elevation ኑ ከፍ ያለ ለመኖሪያ ምቹ ያልሆነ በፕላናችን forestry የሚለው ላይ የሰፈሩ ናቸው። ለምሳሌ አሁን በቅርብ ጊዜ ከ15 ቀን በፊት ወር በፊት አጃምባ ላይ ያፈረስነው እንደዚህ አይነቱ ነው። Forestry ይላል የኛ ፕላን ዳገት ላይ ነው። እነሱ ግን በዛ በኩል ገብቶ ነው ይሄንን የገነቡት። ስለዚህ አንደኛ ፕላኑ ራሱ ይለያል። ሁለተኛ ምናልባት ከተማ ውስጥም የተገነቡትን የምንለይበት ብዙ ሁኔታዎች አሉ። Image ኦችንም እንጠቀማለን። Orthophoto አለ። ከ2005 ነው ከ2005 ወዲህ ነው የሚለውን በ orthophoto ም ለይተን አወያይተን ሁሉም መረጃ ተጠቅመን ነው ይሄንን እርምጃ የምንወስደውና የምንለየው በዚህ መልኩ ነው። ራሱ የከተማ ፕላን አለ። ያው ፕላናችን ይታወቃል። ቅድም ከፕላን ባለሙያዎችም ስነሳ እንደነበረው አንዳንዱ forestry የሚለው ላይ ቤት ይሰራሉ፣ አንዳንዱ ደግሞ commercial የሚለው ላይ ነው መጥቶ ወሮ መሬት ይዞ ቤት የሚሰሩት። ይሄ ስለዚህ ህገወጥ ስለሆነ በዚህ መልኩ ነው ለይተን የምናፈርሰውና ስናፈርስ ምንም ፖለቲካ ነገር የለበትም። አዲስ አበባም ሲያፈርስ ነበር። ሀና ማርያም አካባቢው ከ2 ዓመት በፊት ሲያፈርስ ነበረ። አሁንም እሱም ህገወጥን እየተከላከለ ነው ያለው። የትኛውም ከተማ ውስጥ ከፕላን ውጪ የተሰሩ ቤቶች እርምጃ ይወሰድባቸዋል። የኦሮሚያ ከተሞች ላይ የተሰራውም ይሄውን ነው። ሰበታ ላይም ቢሆን ሌላም ላይ እንጂ የሆነ የራሱን የቻለ ፖለቲካ ያለው አዝማሚያም አይደለም፣ ሌላ ሰው የመፈናቀል ጉዳይም አይደለም።
ጥሩ። እስኪ ይሄኛውን ጥያቄ ወደ ወይዘሮ ሀቢባ ልውሰድና ምንድነው አሁን በተለይ ሰሞኑን ማህበራዊ ሚዲያዎች እና mainstream ሚዲያዎች ላይ ስለ ለገጣፎ ለገዳዲ ግንባታ የማፍረስ ሂደት ብዙ ሲነገር ከኦሮሚያ ባለስልጣናትም ከፌዴራልም ወደ እናንተ አካባቢ እንደመጡ ናቸውና ከዛ ጋር ተያይዘው በተለይ የመንግስት ቃል አቀባይ እንዲሁም የኦዲፒ ተወካይ ወደ ለገጣፎ መጥተው አካባቢውን ሰዎች እንዳነጋገሩ እናንተንም በአሰራር ደረጃ እንዳነጋገሩ ነው የምሰማው። ከዛው ጋር ተያይዞ የኦሮሚያን ፕሬዝዳንት ይሄ ነገር የማፍረሱ ሂደት እንዲቆም ጫና አድርጓል የሚባል ነገር አለ እና ይሄኛውን ነገር ስትሰሩ ከመንግስት ከተለያዩ አካላት ጣልቃ ገብነት ይታያል የሚል ነገር አለና ምን ያክል እውነት ነው?
ይሄ ዜና ትላንትና በ social media በጣም ሲሄድ ነበረ፣ ግን ከእውነት የራቁ ናቸው። አንዳንዶቹ እውነት ያላቸው ከፌዴራል መንግስት አቶ ንጉሱ ጥላሁን ዋና ሴክሬታሪያቱ የ PM office መጥቷል። እንደኛም ከኛ ደግሞ አቶ አዲሱ አረጋ ነው ከተማውን መጥተው ያዩት። የነሱ የአመጣጥ አላማም ጩኸቱ ስለበዛ እንደ ክልል መንግስትም እንደ ፌዴራል መንግስትም የህዝቡን ጩኸት ምንድነው ተጨባጭ ሁኔታው የሚለውን ለማየት ነው የመጡት። ዞሮ ዞሮ የክልል መንግስትም የፌዴራል መንግስትም እዚህ ነገር ላይ ጣልቃ ሊገባ አይችልም። ከተማ አስተዳደሩ ራሱን ችሎ የራሱ ምክር ቤት ያለው፣ ምክር ቤቱን የሚሾመው የሚተዳደረውና የሚያስተዳድረው ደግሞ እዛ ያለው አካል ነው። ጣልቃ ገብነቱ እንደዚህ አይነት ነገር አይኖርም። ለወደፊትም ከዚህ በፊትም አልነበረም። እስካሁን በታድሶ አመራሩ ላይ እነዛ ሰዎች መምጣታቸው ብዙ ነገሮችን ነው የቀረፈ። ምክንያቱም ሲባል የነበረው ማፈናቀልና አንድ ብሔር ተኮር እንደሆነ የፖለቲካ issue እንዳለው ተደርጎ ነው የተለያዩ ሚዲያዎች ሲዘግቡት የነበረ። እነዛ አገር ውስጥ አለ የሚባለው ሚዲያ ሁሉንም ነው ይዞ የመጡትና ቦታውን ዞሮ ነው ያዩት። ያዩትም በጽሁፋቸውም በመግለጫቸውም እንደመሰከሩት የህግ በላይነቱ መጠበቅ እንዳለበት ነው። የመንግስት መሬት ላይ የከተማ ፕላን ለማስጠበቅ ብቻና ብቻ አላማውን ያደረገ መሆኑን ነው አረጋግጦ የሄዱትና ለህዝቡም ያስተላለፉት እሱን ነው። የክልሉ ርዕሰ መስተዳደርም ምንም እንደዚህ አይነት መልእክትም ጣልቃ የገቡትም አቁሙ ያሉትም ነገር የለም። ይሄ ስራ መንግስት እኮ የህግ በላይነት እንዲከበር ነው። ዜጎች ሳይጎዱ የህግ በላይነቱ ተከብሮ ከተማ አስተዳደሩ ራሱን ችሎ እንዲመራ ነው ድጋፍ የሚያደርጉት እንጂ በሞግዚትነት ከተማዋን አይመሯትም።
መልካም። እስኪ እንግዲህ።